ኢየሱስ ክርስቶስ እሱ ጌታ ነው።
አሜን።
መጽሐፍ ቅዱሳችን እኔና እናንተ እዚህ ምድር ላይ የምንኖርበትን ዓላማ፣ እግዚአብሔርን የምናመልክበትን ምክንያት እንድንጠይቅ ይፈልጋል። እንድንጠይቅ። የተወሰነ ጥያቄ በጭንቅላታችሁ ውስጥ ፈጥሬ ይህን ጥያቄ ደግሞ ከእግዚአብሔር ቃል ዛሬና በተከታታይ በሌሎች ጊዜያት አብረን ለመመለስ እንሞክራለን። ለምን ወደ ፈጣሪ ተመለስን? ጥያቄ፣ ለምን እግዚአብሔርን እናመልካለን? ይህን ጥያቄ ራሳችንን እንጠይቅ። እግዚአብሔር በእኔና በእናንተ ለምን መመለክ አለበት? ለምን እግዚአብሔርን እንፈልጋለን? ምን ፍለጋ ነው ምክንያታችን? እግዚአብሔርን የምናመልክበት ምክንያት ምን ፈልገን ነው ከእግዚአብሔር? የትምህርት ርዕስ እሱ፣ ለምን ወደ ፈጣሪያችን ተመለስን? ምን ተስፋ አድርገን ነው የሚል። ያ ብቻ አይደለም። ይሄን ጥያቄ ስንጠይቅ እኔ ለምን ወደ ፈጣሪ ተመለስኩ ብቻ ሳይሆን ጌታስ ለምን ጠራኝ? ጌታ ጠርቶን ነው አይደል? ሲመጣ ምን ብሏል ጌታ? እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ለምን አለ? ለምን እንደዛ አለ ጌታ? ለምን ወደ እኔ ኑ አለ? እሱ ጋር ስንሄድ ምን ፍለጋ እንድንሄድ ነው ጌታ የጠራን? እኛስ ምን ፍለጋ ነው ወደ እሱ የምንሄደው? እነዚህ ጥያቄዎች መልስ ማግኘት አለባቸው። ሀሳባችሁ ሰብሰብ አድርጉና ከእኔ ጋር እነዚህ ጥያቄዎች መልስ ማግኘት አለባቸው። አያችሁ፣ ብዙ ጊዜ ሰው አምላክን የሚፈልግበት፣ ሰው ፈጣሪን የሚፈልግበት፣ ሰው ወደ ጸሎት ቤት የሚሄድበት፣ ሰው ወደ ጠንቋይ ቤት የሚሄድበት፣ ሰው ወደ ቃልቻ ቤት የሚሄድበት፣ ሰው መፍትሄ ያለው ሰው፣ መፍትሄ ያለው የተባለ ሰው ጋር የሚሄድበት የራሱ ምክንያት አለ፣ የግል ምክንያት። ያን አይነት ባህሪ ይዞ ሰው የግል ምክንያቶቹን ይዞ ወደ ሰው ይሄዳል። ወደ አምላኮቹ፣ ወደ ጣዖታቱ ይሄዳል፣ ወደ እግዚአብሔር ይሄዳል። እነዚያ ምክንያቶች በእርግጥ እግዚአብሔር ወደ እርሱ እንድንመጣ፣ እንድንመለስ፣ እርሱን እንድንፈልግ የፈለጋቸው ምክንያቶች ናቸው ወይ የሚለውን ግን መጠየቅ በጣም መሰረት ናቸው ወይ? ጌታ ናቸው ወይ? አንዳንድ ጊዜ ወይም በአጭሩ ካስቀመጥነው ሰዎች እግዚአብሔርን የሚፈልጉት ለምንድን ነው ሲባል ምድራዊ ኑሯቸውን ምን ለማድረግ ነው? ለማሻሻል፣ ጥሩ ኑሮ ለመኖር፣ ጥሩ ቤት ለመስራት፣ ጥሩ መኪና ለመንዳት፣ ከሰው የተሻለ ለመልበስ፣ ከሰው የተሻለ ለማጌጥ፣ ማለት የምድሩን ለማሻሻል ነው አብዛኛው። እስቲ ጠንቋይ ጋር የሚካሄደው ምን ለማድረግ ነው? እናንተ ሄዳችሁ አታውቁም ማለት ነው። ጠንቋይ ጋር ባትሄዱ እንደው ሰውየው ጋር ሄዳችሁ፣ እኚህ ሰውዬ ደብተራ ሰውዬ አዋቂ ነው የሚባለው ጋር ሄዳችሁ ማለት የሆነ ቀድሞ ይናገራል ወይም ደግሞ እጅ ያነባል ምናምን አልሄዳችሁ? ለምን ነበር? ምን እንዲነግሯችሁ ነበር? ከ10 ዓመት በኋላ፣ ከ20 ዓመት በኋላ ወይም ደግሞ በዚህ ጊዜ በመንገድ ላይ ወደፊት እንዲህ ይሆናል እንደዛ ይሆናል ብለው ስለ ምድር እንጂ ስለ ሰማይ እንዲነግሩን ነበር የተሄደው? አልነበር። ስለ ምድር፣ ስለ ምድር። እግዚአብሔር ከምድር ይንቀለና ወገኖች፣ ያንሳን ከምድሩ ነገር ላይ። ምክንያቱም መጽሐፉ ሲናገር ስለኛ ሲናገር ምን ይላል? እኛ አገራችን የት ነው ይላል? በሰማይ ነው። ግን ቤተ ክርስቲያን የምንሄደው፣ ግን ጌታን የምናመልከው፣ ግን ጌታን የምንከተለው የምድሩ እንዲሻሻል ከሆነ አለቀልን፣ አደጋ ላይ። መሻሻል መጥፎ ነው እያልኩ ነው? ኧረ አላልኩም። እንዲያውም የጌታ ልጅ በሁሉ ነገር ምን መሆን አለበት? የተሻለ፣ የበለጠ። እግዚአብሔር ይባርካችሁ። ተምራችሁ ሳይ፣ ትልቅ ስፍራ ደርሳችሁ ሳይ፣ ኑሯችሁ ተሻሽሎ ሳይ በጣም ነው ደስ የሚለኝ። ለምን? ለጌታ ልጆች ይሄ ምን ይላል? ይገባል። ዋና ግን እስቲ ዋና አይደለም፣ ዋና አይደለም። ይገባል። የጌታ ልጅ ሰነፍ መሆን የለበትም። የጌታ ልጅ ጎበዝ ነው መሆን ያለበት። ሁሉን የሚያውቅ ጌታ ያለው፣ የሚሰራ ጌታ ያለው፣ የሚፈጥር ጌታ ያለው፣ በእግዚአብሔር መልክና ምሳሌ ተፈጥሮ እንዴት ሰነፍ ደካማ ይሆናል? ነው፣ ልክ አይደለም። ግን ትኩረቱ በምድራዊ ነገር ጎበዝ መሆን ብቻ አይደለም። ጌታ ዓይናችንን ይክፈት። እና ብዙ ሰዎች እግዚአብሔርን መፈለግ ያለባቸው ለዚህ ነው። ብዙ ጊዜ ይህንን እንደው በደንብ ስሙኝ ወገኖች። ብዙ ጊዜ ሰዎች ጋር ልንመሰክር ስንሄድ፣ ጌታን ተቀበሉ ልንላቸው ስንሄድ፣ በተለይ የተማሩ ሲሆኑ፣ በተለይ ሀብት ያላቸው ሲሆኑ፣ እንደው ባለጸግነት ምናምን በታዋቂነት ተቀባይነት ያለው ለኑሮ መሰረታዊ ነገር ያልጎደለበት በሚሆንበት ጊዜ ሰዎች ምን ይላሉ? ኖ፣ ኖ፣ ጌታ ለእኔ ምን አይለኝም ይላል። አያስፈልግም። ለካ ጌታ የሚያስፈልገው በእነሱ እይታ ገንዘብ ለጎደላቸው፣ ብር ለጎደላቸው፣ ወርቅ ለጎደላቸው፣ ለድሆች ነው፣ ለምስኪኖች ነው። ነው እንዴ? ኢየሱስ የማያስፈልገው ሰው አለ? እስቲ የለም በሉ። ሙቀቱ እኔንም በጣም ሞቆኛል። ለዛው ደርቤ ነው የቆምኩት፣ ግን እየተናገርኩ እናንተ አትናገሩም። እስቲ አሜን በሉ እስቲ። አሜን። ምን ነው ሰባኪው እኮ ይደክማል አለዛ የእናንተ ድምፅ ሲጠፋበት ሰሙ አይደለም ይላል በውስጡ። ምን ማለት ነው ወገኖች? ብዙ ሰዎች እግዚአብሔርን መፈለግ ያለባቸው ድሆች የሆኑ ሰዎች፣ ችግረኛ የሆኑ ሰዎች፣ ኑሯቸው አስቸጋሪ የሆነባቸው ሰዎች ብቻ ይመስላቸዋል። ጌታ የባለጸጎች አምላክ አይደለም። ወይም ባለጸጎች ባለጸግነት ካላቸው አምላክ ለምን ያስፈልጋል? አምላክ እኮ የሚፈለገው ባለጸጋ ለመሆን ነው ብለው ያስባሉ ሰዎች። ከዚህ የተነሳ ይሄ አመለካከት ማህበረሰባችን ውስጥ የሰው ልጆች ውስጥ ያደገ ስለሆነ ወደ ጌታ ከመጣን በኋላ እንኳን ጌታ ላይ የምናተኩረው የሚበላ ላይ፣ የሚጠጣ ላይ፣ የሚለበስ ላይ፣ ቤት ላይ፣ ንብረት ላይ፣ ምናምን አላፊ ነገር ላይ ብቻ ይሆናል። ጌታ ግን ያለው አስቀድማችሁ የእግዚአብሔር መንግስትና ጽድቁን ምን አድርጉ? ፈልጉ። የቀረው ነገር ምን ይሆናል? ይጨመራል። የምድሩ ነገር ይጨመራል የተባለው። ተጨማሪ የሆነውን ቀዳሚ አታድርጉት። አብዛኛው ሰው ግን እንደዚህ ነው የሚያስበው። ለዚህ ነው ጥያቄ፣ ለምን ወደ እግዚአብሔር ተመለስን? ምን ፈልገን? ምን ፈልገን ነው ቤተ ክርስቲያን የምንመጣው? ምን ፈልገን ነው የምንንበረከከው? አምላክ ስለሆነ ጌታ ሆይ ተንበርክኬ አመልክሃለሁ፣ አመሰግንሃለሁ፣ ቁጭ ብዬ ቅዱስ ቃልህን እሰማለሁ፣ እማራለሁ፣ በመንፈስህ እረሰርሳለሁ። ምክንያቱም ባገኝም ባጣም አንተ አምላኬ ነህ ብለን ነው። ቢሳካም ቢጎድልም ለአንተ አምልኮ መቅረብ አለበት። ሲሰጠን መጥተን ሲከለክለን ቀርተን ነው። ሲመቸን አምልኮ አቅርበንለት ሳይመቸን ሲቀር አይ ባይመለክም ምንም አይደለም ሌላ ቀን አመልከዋለሁ ብለን ነው። እግዚአብሔር ዓይናችን ይክፈት። መጽሐፍ ቅዱስ እይታችን የተስተካከለ እንዲሆን ይመክረናል። እይታችን የተስተካከለ እንዲሆን ይመክረናል። ጌታን ማምለክ ከድህነት ማምለጫ አይደለም። ከምድራዊ ድህነት ማምለጫ አይደለም። ከመንፈሳዊ ድህነት ማምለጫ ነው። እግዚአብሔርን ካለማወቅ ማምለጫ ነው። ከዘላለም ፍርድ ማምለጫ ነው። ያኛው ሲቀጥል የሚደመር ነው። አንዳንድ የእምነት አባቶቻችን እኮ ለምድር የሚያስፈልጋቸውን ሳያገኙ ተሰብስበዋል አይደል? አልተሰበሰቡም? ወገኖች ከኔ ጋር ናችሁ? እኔ ድሃ እንድትሆኑ አይደለም። እግዚአብሔር አብዝቶ አብዝቶ ይባርካችሁ በሚያስፈልጋችሁ ነገር። እሱን አይደለም የምናገረው፣ እይታ ይስተካከል ብያለሁ። እግዚአብሔር ከእናንተ ቤት ተበልቶ ተጠጥቶ የማያልቅ በረከት ያትረፍርፍ። ጻድቅ ይራራል ያበድራልም አይደል የሚለው? እንድንራራ እንድናበድር ሊኖረን ይገባል። እግዚአብሔር ይሙላብን። ይሄንን ግን የምንፈልገው ያን እንዲሞላ አይደለም፣ አምላክ ስለሆነ። አምላክን ስንፈልግ ከአምላክ ጋር ያለው ያገኘናል። እስቲ አሜን ነው። ስለዚህ ፍላጎታችን፣ የመነሻ ሞቲቫችን፣ ሀሳባችን ብዙ ሰው ጋር ያለው ችግር ነው። እግዚአብሔር የሚያስፈልገው ለድሃ ይመስላቸው። A me non serve, ለእኔ አያስፈልገኝም። Io c'ho tutto, che mi fa Dio? አይደለም የሚለው? እኔ እኮ ሁሉ አለ፣ እግዚአብሔር ምን ያደርግልኛል እኮ ነው። ምን ማለት ነው? ለካ እግዚአብሔር የሚያስፈልገው ለምንድን ነው? ይቅር ይበለን እግዚአብሔር። ዓይናችንን ይክፈት፣ የትውልዱን ዓይን ይክፈት። እንደዚህ አይነት ማህበረሰብ ውስጥ ስለ አደግን ስለኖርን ይሄ ንጽረተ ዓለም የሚባለው ወይም world view የሚባለው የስነ መለኮት ተማሪዎች በደንብ እየተማርነው ነው። World view ማለት ዓለምን የምናይበት እይታ ከኖርንበት ማህበረሰብ የተቀረጸ ነው። ካደግነው አስተዳደግ የተቀረጸ ነው። ስለዚህ እግዚአብሔርን የሚከተሉት ለመባረክ፣ ሀብት ለማግኘት፣ መኪና ለመግዛት። አይታችኋል። ሰው በዳነ ጊዜ እልል የማይባለውን ያህል ሰው መኪና ሲገዛ እልል ይባላል። አይደለ? አደጋ ነው ይሄ፣ አደጋ ነው ይሄ። ሰው የሚፈልገውን ነገር ሮጦ አግኝቶ ጌታ እኮ ረዳኝ ምናምን ሲል እልል የምንለውን ያህል ሰው እግዚአብሔርን በማወቁ፣ ንስሐ በመግባቱ፣ ከጌታ ጋር በመስማማቱ እልል ካላልን አደጋ ነው። ምክንያቱም ትኩረታችንን ምን አድርገናል ማለት ነው? እግዚአብሔርን በማግኘት ምድራዊ ስኬት ማግኘት አድርገነዋል ማለት ነው። እሱ አይደለም የእግዚአብሔር ቃል ዋነኛ ነው። ብዙ ጊዜ ለተትረፈረፈላቸውና ላልጎደለባቸው፣ ልባቸው በእግዚአብሔር ፍርሃት ላልተነካ ሰዎች እግዚአብሔርን ማምለክ አስፈላጊ አይደለም የሚል ድምዳሜ ነው የምናገኘው። እንደዚህ አይነት ልብ ያላቸው ሰዎች እግዚአብሔርን ማምለክ አስፈላጊ አይደለም፣ ለእኔ አይደለም። አንድ ክፍል ላንብላችሁ። ዛሬ አንጠልጥዬው ጨርሳለሁ ሀሳቡ። ጌታ ዓይናችን ይክፈት ወገኖች፣ ጌታ ዓይናችን። እስቲ መጽሐፈ ኢዮብ እንሂድና መጽሐፈ ኢዮብ ምዕራፍ 21ን ሄደን መጽሐፈ ኢዮብ ምዕራፍ 21 ከቁጥር 7 ጀምሮ እንመልከተው። አሁን የነገርኳችሁ ነገር ነው የሚነግረን። ከቁጥር 7፣ መጽሐፈ ኢዮብ ምዕራፍ 21 ከቁጥር 7፣ ኃጢአተኞች ስለምን ኃጢአተኞች በሕይወት ይኖራሉ? ጥያቄ ነው የሚጠይቀው። እንዴ ጻድቁ ቶሎ እየሞተ ነው፣ ጻድቃን እየተገፉ ነው፣ ኃጢአተኞች ግን በሕይወት ይኖራሉ፣ ረዥም ዕድሜ ይኖራሉ። ስለምንድን ነው እየጠየቀ ነው። ለምን አይሞቱም አይደለም እያለ ያለው፣ ለምን ረጅም ዕድሜ ይኖራሉ ጻድቁ ቶሎ እየሞተ? ለምን? አያይዘው እንደዚህ ይላል፣ ስለምንስ ያረጃሉ? ምን እየሆኑ ነው ማለት ነው? ወጣቱ በወጣትነቱ ሲሞት እግዚአብሔርን የማያውቁት ሰዎች ግን የእርጅና ዕድሜ ጠግበው እየሞቱ ነው ነው የሚለን ያለው። ማለት ረጅም ዕድሜ ኖሩ ነው የሚለን ያለው። እነማን ናቸው ረጅም ዕድሜ ኖሩት? ቆይ ጠቅልሎ ይነግረናል። ኃጢአተኞች የተባሉት ናቸው። እየወረድን ስንሄድ በደንብ ይነግረናል። በባለጠግነት ስለምን ይበረታሉ? ኃጢአተኞች ከጻድቁ ሰው ይልቅ በባለጸግነት ምን ይላሉ አለ? አላችሁ ወይ? ሀብት ያለው ማን ጋ ነው? እግዚአብሔርን የሚያመልኩት ጋር ወይስ የማያመልኩት ጋር? በዚህ context መሰረት፣ በዚያም በምናነበው በባለጠግነት ስለምን ይበረታሉ? ለምንድን ነው ባለጠግነታቸው ከጻድቃኖች በላይ የበረታ የሆነው ነው እኮ እያለ ያለው። Okay፣ ዘራቸው ከእነርሱ ጋር ጸንቶ ይኖራል። የድሃ ልጅ በድህነቱ ተሰዶ ከሀገር ሲወጣ፣ የድሃ ልጅ በድህነቱ ምክንያት ተነስቶ military ሲሆን፣ ወታደርነት ሲቀጠር፣ ሄዶ ጦር ሜዳ ሞተ ተብሎ መርዶ ሲመጣ፣ የእነሱ ዘር ግን ከእነሱ ጋር ጸንቶ አይሄድም፣ ጦር ሜዳ አይሰደድም። የድሃ ልጅ በጓሮ ሲወጣ፣ በምድረ በዳ በኩል ሲወጣ፣ እነሱ ግን መውጣት ካለባቸው በምን ይወጣሉ? በበር ይወጣል፣ በቦሌ። የድሃ ልጅ በባሌ፣ የሀብታም ልጅ በምን ይወጣል ማለት ነው? በቦሌ። በምን ምክንያት? በባለጠግነት ምክንያት ነው። ልብ በሉ። ልጆቻቸው በዓይናቸው ፊት ናቸው።
የእነዚህ ኃጢአተኞች ግን ባለጠጎች፣ እድሜያቸው ረጅም ሰዎች ልጆቻቸው የት ነው ያሉታል? ፊታቸው። የድሃ ልጅ ግን የት ነው ያለው? ኑሮን ለማሸነፍ ተሰዶ ነው። ኑሮን ለማሸነፍ ወዲህ ወዲያ ሲኳትን ነው ያለው። መቼ ነው ልጄን የማየው እየተባለ ነው የሚኖረው። ከዛስ የምፈልገው ሀሳብ ጋር ልውሰዳችሁ። እንደው የኃጢአተኞችን ባህሪ እግዚአብሔር እንዴት አያስፈልግም እንደሚሉ ለማሳየት ነው። ቁጥር 9፣ ቤታቸው ከፍርሃት ወጥቶ የታመነ ነው፣ የእግዚአብሔርን በትር የለባቸው። ቤታቸው ከፍርሃት ወጥቶ ምን ያለ ነው? አላነበባችሁትም? ቤታቸው ከፍርሃት ወጥቶ ምን ያለ ነው? የታመነ ነው። ምን ማለት ነው? ቤታቸው ውስጥ ፍርሃት የለም፣ ተማምነው ነው የሚኖሩት። ኧረ በዚህ በኩል ይገባብኛል አይሉም። ለምን? ጠንካራ አጥር፣ ወጠምሻ የጥበቃ ሰራተኛ፣ በኤሌክትሪክ የታጠረ ሁሉ ነገር በሰው አቅም፣ በሰው ገንዘብ፣ በሰው እውቀት ሊሰራ በሚችልበት መልኩ ስለተሰራ ያለ ፍርሃት ነው ቤት ያለው። የሚያስፈራቸውም ነገር ከመጣ እነሱ ሳይወጡ ወደ ፈሩት ነገር ምናቸው ይወጣል? ገንዘባቸው ይወጣል። ቤታቸው ከፍርሃት ወጥቶ የታመነ ነው። አያችሁ፣ ሰው የሚፈራውን ነገር ሁሉ አይፈሩም። እግዚአብሔርን ይፈራሉ እያለን አይደለም። ስለ እግዚአብሔርማ ትተውታል፣ የለም። ግን በገንዘባቸው ምክንያት ቤታቸው ከፍርሃት ወጥቶ የታመነ ነው ይልና የእግዚአብሔርን በትር የለባቸውም። የሚገርመው እግዚአብሔርም ዝም ብሏቸዋል፣ አልፈረደባቸውም። ዝም ብሏቸው የእግዚአብሔርን በትር፣ የእግዚአብሔር ቅጣት፣ የእግዚአብሔር ቁጣ አልመጣባቸውም። ኃጢአተኛ መሆናቸውን እያወቅን ከነ ኃጢአታቸው ከጻድቅ በላይ የበረታ ባለጠግነት እንዳላቸው እያወቅን፣ የጻድቁ ልጅ ተጎትቶ ሲሄድ የእነሱ ልጅ በፊታቸው መሆኑን እያየን፣ ቤታቸው ውስጥ ያለ ፍርሃት ያለ ስጋት የሚኖሩ መሆናቸውን እያየን፣ ከዚያም ባሻገር እግዚአብሔር ራሱ ምን ብሏቸዋል? ዝም ብሏቸዋል፣ አልፈረደባቸውም። እግዚአብሔር ዝም ያለው እንደ ሰው ስለማይፈጥን ነው። ገባችሁ? በሰው ቋንቋ ሲታይ ነው እግዚአብሔር ዝም ብሏቸው የታየው ነው ተብሎ እንጂ እግዚአብሔር ኃጢአትን ዝም የሚል አምላክ አይደለም። እንዲያውም የኃጢአተኞች መብራት ምን ይሆናል ነው ያለ? ድንገት ይጠፋል ብሎ እና ግን አሁን ጊዜው እስኪደርስ ዝም ብሎ ስለሚያይ እንደ ኢዮብና እንደ ሌሎች ያሉ ጻድቃን ይህን ኃጢአተኛ ሰው ኢዮብ ሲሰቃይ ኃጢአተኛ ግን እንደ ልቡ ሆኖ ሲያይ እንደ እግዚአብሔር ኃጢአተኛውን ዝም ብለህ ጻድቁን ኢዮብን ለምን ይሰቃያል ይላል ማለት ነው። ኦኬ፣ የእግዚአብሔርን በትር የለባቸውም። ቁጥር 10፣ ኮርማቸው ይወልዳል ዘሩንም አይጥለውም። ኮርማቸው ምን ይላል? እንትን አይደለም። ይህ ምንድን ነው? መካን ኮርማ አይደለም ያላቸው። መካን ኮርማ አይደለም ያላቸው። የድሃው እኮ በአበላሉ መክኖ አይወልድም። የእነሱ ግን ላማቸውም በሬያቸውም አበላሉም መካን እንዳይሆን አድርጎታል። ሰውን እኮ መካን የሚያደርገው የግድ መካን ሆኖ መወለድ አይደለም፣ አበላል አስተዳደግ ጭምር። ኮርማቸው ይወልዳል፣ ከዛስ ላማቸውም ትወልዳለች። የእነሱ ነገር እየጨመረ ነው የሚሄደው። ድሃ ግን አንድ ነበረችው፣ እሱንም ያበላቶ ስትከሳ ስትመለምን ስትኮሰምን ትሞታለች። እግዚአብሔር በምሕረቱ ያስብ። እግዚአብሔር ከአእምሮ ድህነት ያውጣን። የአእምሮ ድህነት ነው ይሄንን የሚያመጣው። ልብ ሁልጊዜ ላማቸው ትወልዳለች፣ አትጨነግፍም። የድሃው ምን ሆናለች ማለት ነው? ጨንግፋለች። ምክንያት አለ የሚያስጨነግፍ። ጭንገፋ እኮ ዝም ብሎ አይመጣም። ብዙ ምክንያት አለ። ብዙ ምክንያት አለ። ጭንገፋ ከነዚህ ከ voluntary ዎች ጋር አልፎ አልፎ የሚሄድበት ቦታ አለና በተለይ እነዚህ ጂፕሲ የሚባሉ ወይም በተለምዶ ዚንገር የምንላቸው ጋር በጣም በሚያሳዝን ሁኔታ ጋብቻቸው በዝምድና መካከል የሚደረግ ጋብቻ ስለሆነ የሚወለዱ ልጆቻቸው ማለት የአክስት ልጅ የአጎት ልጅ ምናምን ነው የሚያገቡት እርስ በርስ ለመጋባት። እና የሚወልዷቸው ልጆች ከተለያዩ ከቤተሰብነትና እንደገና ደግሞ አሲዶ ፎሊኮ በመባል የሚታወቅ መድኃኒት በመውሰድ ሊቀረፍ የሚችል ችግር ሳይቀርፉት ቀርተው የሚወለዱት ልጆች በጣም ችግር ያለባቸው፣ የጤንነት መናጋት፣ የአእምሮ ዝግመት ምናምን ያለባቸው ማለት ብዙ ጊዜ ደግሞ ይጨነግፋል፣ ጽንሳቸው ይጨነግፋል። ባለጠጋው ግን እግዚአብሔር ይመስገን እኛንም ወደዚህ ምድር አምጥቶ እግዚአብሔር የዚህ ዕድል ተጠቃሚዎች አድርጓል እህቶቻችንን። እስቲ አሜን በሉ እስቲ። እግዚአብሔር ጣሊያንን ይባርካት። አሜን ኧረ አሜን በሉ። እንዴ እኔ ብቻ ነኝ እንዴ ጣሊያንን ይባርካት? ደግሞ ዜጋ ስለሆንክ ነው በሉ። አያችሁ አሁን እርግዝና ባለጸጋ ሚስቱ እንዳረገዘች ከመጀመሪያ ወር ጀምሮ ምን ይደረግላታል? ክትትል፣ ምርመራ፣ ምን ይጎላታል፣ የኛውን ተወሰድ እንዳይጨነግፍ እኮ ነው። ሌላው ቀርቶ 9 ወር ሙሉ ሆስፒታል አስተኝተዋቸው እንዳይጨነግፉ ያደርጋሉ አይደል? የኛው ድሃ ምን ላይ ተኝቶ 9 ወር እንዳይጨነግፍ ያደርጋል? ምን ላይ ተኝቶ? ምን ላይ ትተኛ? ምን አድርጋው ትተኛ? ልጇንና ቤቷን በእሷ ሩጫ የሚዘጋፍ ብዙ አይደል እንዴ? እግዚአብሔር ትውልዳችንን ያስብ። አያችሁ፣ ላማቸውም አትጨነግፍም። ከዛ ቁጥር 11 ሕፃናቶቻቸውን እንደ መንጋ ያወጣሉ፣ ልጆቻቸውም ይዘፍናሉ። ሕፃናቶቻቸው ከቤት ሲወጡ እንደ ምንድን ነው የሚወጡ? እንደ መንጋ። የቀጨጨ ያላደገ ጤናማ ያልሆነ የሞተባቸው የለም። ስለዚህ ልጆቻቸው ሲወጡ እንደምን ነው የሚወጡ? እንደ መንጋ ግር ብለው እንጂ እዚህ ቤት የሁሉ ልጅ አለ እንዴ በሚባል መልኩ ነው የሚወጡት። እነማን ናቸው እነዚህ ሰዎች? ኃጢአተኞች ግን ሁሉ ያላቸው እንደ መንጋ ይወጣል። ከድሃ ቤት እኮ ሰው አለ እንዴ እዛ ቤት እየተባለ ነው አይደል የሚወጣው? ጌታ የድህነትን መንፈስ ይምታ። የድህነት መንፈስ የተመታ እንዲሆን ደግሞ እግዚአብሔር የሰውን አእምሮ ይለውጥ። ትልቁ ድህነት እግዚአብሔርን አለማወቅ ነው። ከዛስ ልጆቻቸው ምን ይላሉ? አለ ይዘፍናሉ። የድሃ ልጅ ያለቅሳል። ምን እያለ? ርቦኛል እያለ፣ እማማ የሚበላ ነገር አልሰጠሽኝም፣ ባባ የሚበላ ነገር አልሰጠኝም እያለ ያለቅሳል የድሃ ልጅ። የእነሱ ልጆች ግን ምን ይላሉ? እንደ መንጋ ወጥተው ምን ይላሉ? እንዴ ጠግበዋል። ከጠገበ ቀጣዩ ነገር ምንድን ነው? ይዘምራል፣ ይዘፍናል። አሁን እነዚህ ሰዎች በዚህ ስኬት ውስጥ እየኖሩ የሚሉትን እንመልከተው። ቁጥር 12 ከበሮና መሰንቆ ወስደው ይዘምራሉ። የሙዚቃ መሳሪያ ችሎታ፣ የዜማ የዝማሬ ችሎታ እነሱ ጋር አለ። ለምን? የሚኖሩት ለሱ ነው። እንዴ እኔ ጊዜ አጥቼ ልጆቼን ባላስተምር ትምህርት ቤት እልካለሁ ብሎ ይልካል። መላኪያ አለው። አንተ በምን ትልካለህ? እኔ በምን እልካለሁ? እግዚአብሔር የምንልክበትን ይስጠን። ከዛስ በእምቢልታ ድምፅ ደስ ይላቸዋል። ተመልከቱ የሚኖሩትን ኑሮ በምድር ላይ በከበሮ መሰንቆ ወስደው ይዘምራሉ። በእምቢልታ ድምፅ ደስ ይላቸዋል። ፌስታ ማድረግ ምናምን፣ መሰባሰብ፣ አብሮ መብላት፣ አብሮ መደሰት ምናምን እነዚህ አይነት ነገሮች አላቸው። ከዛስ ቁጥር 13 እድሜያቸውንም በተድላ ይፈጽማል። ጌታ አላቸው እነዚህ ሰዎች? ወገኖች ንገሩኛ። ጌታ የሌላቸው ሰዎች ግን እድሜያቸውን በምን የሚጨርሱ ናቸው? በተድላ። ለካ ጌታ መፈለግ ያለበት ለተድላ አይደለም። ኃጢአተኞችም አላቸው። እድሜያቸውን በተድላ ይፈጽማሉ፣ ድንገትም ወደ ሲኦል ይወርዳሉ። ድንገት ነው ወደ ሲኦል የሚወርዱት። ድንገት ነው ወደ መቃብር የሚወርዱት። ሲኦል የሚለው ቃል ሁለት ትርጉም ስላለው አንዱ መቃብር ነው። ድንገት ወደ መቃብር፣ በሌላ አማርኛ ሌላው ቀርቶ አሟሟታቸው ብዙ ስቃይ የለውም። ድንገት ነው የሚሞቱት። ድሃ በድህነቱ ምክንያት፣ ችግረኛ በችግሩ ምክንያት አልጋ ላይ ማቆ መከራ አይቶ ሁልጊዜ ድሃም ብቻ ባይሆን የሚደርስበት በጣም ተሰቃይቶ እንደው የኔ መኖር ምን ጥቅም አለው ጌታ ለምን አትወስደኝም እንደዚህ ከምሰቃይ ብሎ ይላል። እነሱ ግን ድንገት ወደ መቃብር ምን ይላሉ? ይወርዳሉ። ወደ ሲኦል ይወርዳሉ። ወደ መቃብር ብቻ አይደለም፣ ወደ እውነተኛው ሲኦልም ይወርዳሉ። ለምን? ጌታ የላቸው። በተድላ ነው። ከዛስ ቁጥር 14 ይህንን ለማየት ነው እንግዲህ አውዱን መመልከት ስላለብን ከላይ የነበሩትን ሀሳቦች ያየናቸው። ቁጥር 14 እግዚአብሔርንም እነማን እነዚህ ሰዎች ከእኛ ዘንድ ራቅ፣ መንገድህን እናውቅ ዘንድ አንወድም፣ እናመልከው ዘንድ ሁሉን የሚችል አምላክ ማን ነው? ወደ እርሱ ብንጸልይ ምን ይጠቅመናል? ይላሉ።
እነማን? እነዚህ ሰዎች። ለምን? በእነዚህ ሰዎች እይታ እግዚአብሔር መመለክ ያለበት ብር እንዲሰጥ ነው። እግዚአብሔር መመለክ ያለበት ሀብት እንዲሰጥ ነው። ሀብቱ ስላላቸው ምን ያደርግላቸዋል? አያችሁ እንዴት calculate ነው የሚደረግ? ተድላ ነበር። ተድላ እግዚአብሔርን ብከተል ተድላ ይሰጠኛል። ተድላ ካገኘው ግን ምን ያደርግልኛል? ለዚህ ነው እግዚአብሔርን አፍ አውጥተው ምን አሉት ነው የሚለን ይሄ ክፍል። ከእኛ ዘንድ ምን በል ራቅ። ለምን? የሚያስፈልገን አለን። አንተ የምትፈልገው ይህን እንድትሰጥ ነው። አንተ ሳትሰጠን አግኝተነዋል፣ አንፈልግህም። እግዚአብሔር የሰውን ዓይን ይክፈት። ሰው ዓይኑ ካልተከፈተ እግዚአብሔርን የሚያመልከውና የሚከተለው ለስኬት ይሆናል፣ ለብር ይሆናል፣ ለወርቅ ይሆናል፣ ለምድራዊ ነገር ይሆናል። አይደለም። እግዚአብሔር የሚመለከው እሱ እግዚአብሔር አምላክ ስለሆነ፣ እሱ የኔ ፈጣሪ ስለሆነ፣ እርሱን ሳላመልክ መኖር ስለማልችል ከኛ ዘንድ ራቅ። እግዚአብሔርን ማምለክ ለእኛ ምን ይጠቅመናል? የምንፈልገው እንደሆነ አለ ይላሉ። ይህ አስተሳሰብ አይደል እንዲህ ያደግንበት? እስቲ ስንቶቻችንን ወገኖቼ ጠዋት ስንነሳ እግዚአብሔር ሆይ ስለዚህ ማለዳ ስለተጨመረልኝ አዲስ ቀን ክብር ላንተ ይሁን የምንል ስንቶቻችንን እግዚአብሔርን በእግዚአብሔርነቱ ስላደረገልን ቸርነት፣ ስለ አባትነቱ፣ ስለ መልካምነቱ ሳናመሰግን እግዚአብሔር ሆይ እኔ ይሄ ያስፈልገኛል ስጠኝ ወደ ማለት የምንሄድ? የሚያስፈልገንን መጠየቅ ላይ ነው አይደል የምንበረታው? አይደለም። በእግዚአብሔርነቱ ክብር ልንሰጠው ይገባል። በእግዚአብሔርነቱ ልናመልከው ይገባል። ጌታ ዓይናችን ይክፈት። ታዲያ እንደዚህ እያደረጉ ይላል፣ እነሆ ሀብታቸው በእጃቸው ውስጥ አይደለምን? እንዲህም አመፀኛ ሆነው ሀብታቸው ግን በእጃቸው ነውና በማመፅ ምን ያደርጋሉ? ይቀጥላሉ። እኛን ክርስቲያኖች ሳምንት ጌታ እድል ቢሰጥና ብንኖር በቀጣይ ሀሳብ በዝርዝር እናያለን። እኛን ራሳችንን እንድንፈትሽ የሚያደርጉ ነገሮች። አያችሁ፣ የሰው ልጅ እግዚአብሔርን ለማምለክ ምክንያት ይፈልጋል። ብዙ ጊዜ እንደ ምክንያት የሚጠቀመው እግዚአብሔር ጋር ብሄድ የምፈልገውን ይሰጠኛል፣ አገኛለሁ ነው። እንደሱ አይደለም እውነተኛው ክርስትና። እግዚአብሔር አምላክ ስለሆነ ላመልከው እሄዳለሁ። ለዚህ ነው ቃሉ ቃል በቃል ሲናገር እናንተ እግዚአብሔር አምላካችሁን ታመልኩታላችሁ ስለ አምላክነቱ፣ እርሱ ደግሞ እህል ውሃችሁን ምን ይለዋል? ይባርካል። ስለ አምላክነቱ ስናመልከው እህል ውሃችን ይባረካል። እህል ውሃችንን እንዲባርክ አይደለም ግን የምናመልከው፣ ስለ አምላክነቱ ነው። ጌታ ዓይናችን ቆመን እንጸልይና እንጨርስ።